አልፍ ከተሞችን ለነዋሪዎቹ ምቹ ለማድረግ በሚሰራው ስራ የህብረተሰብ ተሳትፎ ሚናው የጎላ መሆኑን የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ ገለጹ። በከምባታ ዞን ሽንሽቾ ከተማ አስተዳደር በ2017 የተሰሩ የተለያዩ የልማት ስራዎች በክልልና የዞን መንግስት የስራ ኃላፊዎች በተገኙበት ተመርቀው ለአገልግሎት ክፍት ተደርገዋል። ዝርዝሩን የከምባታ ዞን መንግስት ኮሚኒኬሽን ጉዳዮች አድርሶናል። ፋንታውም መለሰ እንደሚከተል ያቀርበዋል።
በመድረኩ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ ከተማን ለነዋሪዎች ምቹ ማድረግ ቀድሞ የተረዳው ማህበረሰብ አሁን ያለውን እድል የበለጠ ተጠቅሞ የነበረውን አቅምና ጉልበት ከፍ ለማድረግ እንደሚችል እርግጠኛ ነኝ ብለው በቀጣይ ዓመት በጠንካራ ንቅናቄ እንደ ከዚህ ቀደሙ እንዲሰሩ ሲሉም ጥሪ አቅርበዋል። የሽንሽቾ ከተማ ሕዝብ ለዞኑ ልማት ሀብታቸውን የሚሰጡ ባለሀብቶችን ያመሰገኑት ምክትል ርዕሰ መስተዳደሩ ይህ መልካም አርአያነት ሊቀጥል ይገባል ብለው ማናቸውም በከተማው የሚሰሩ የልማት ስራዎችን ለመደገፍ መንግስት ዝግጁ ስለመሆኑ ተናግረዋል።
ከሁሉ አካባቢ ቀድሞ በተለይ ህብረተሰብን በማሳተፍ ከሁሉ አካባቢ በነባሩ ክልልም በ confidence ማለት ይችላል ከሁሉም ከተማ ህብረተሰቡን አሳትፎ አስደማሚ ንቅናቄ በማድረግ ከተማውን ያለማ የለወጠ ማህበረሰብ ያለበት ነው። እንደ አገር ክቡር ጠቅላይ ሚኒስትራችን ከተሞች ዘመናዊ እንዲሆኑ ወደ ብልጽግና እየሄድን ስለሆነ የበለጸገ ሰው ሊኖር የሚችልባቸውን ከተሞች እየመሰረቱ ነው። አዲስ አበባ አስደማሚ ለውጥ ነው ያለው።
በለውጡ የተቋቋመው መንግስት በኢትዮጵያ ውስጥ በአንድ ዘርፍ ላይ ብቻ ተንጠልጥሎ የነበረን የልማት ትኩረት በአምስት ዘርፎች የተመጣጠነ ትኩረት እንዲያገኝ አድርጎ መምራት በመጀመሩ ምክንያት በኢትዮጵያ የመንግስታት ታሪክ ታይቶ በማይታወቅ ሁኔታ ከተሞች በፖሊሲ፣ በሕግ ማዕቀፍና በተግባር ድጋፍ እያገኙ በመምጣታቸው ምክንያት ባለፉት 7 ዓመታት እጅግ አበረታች ብልጽግናን በከተማ ማረጋገጥ የሚያስችል ውጤቶች እያስመዘገቡ ይገኛሉ።
የከምባታ ዞን ዋና አስተዳዳሪ አቶ አረጋ እሸቱ በበኩላቸው የብልጽግና ፓርቲ አገር መምራት ከጀመረበት ጊዜ አንስቶ ፈጣን ለውጦች እየተመዘገቡ በዚህ የለውጥ ጉዞ ውስጥም ተጠቃሚ ከሆኑ አካባቢዎች አንዱ የከምባታ ዞን ነው ብለዋል።
ብልጽግና ፓርቲ ሀገር መምራት ከጀመረ ወዲህ ፈጣን ለውጦች እየተመዘገቡ ይገኛሉ። በእነዚህ የለውጥ ጉዞ ውስጥ ተጠቃሚ ከሆኑ አካባቢዎች አንዱ የከምባታ ዞን ነው። በዚህ በከምባታ ዞን ውስጥ ባለፉት የለውጥ ዓመታት በርካታ ተግባራት ተከናውነዋል። ይህን ሁሉ በዚህ ሰዓት አልዘረዝርም። ነገር ግን በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የአንድ ከተማ የአንድ ወረዳ አንድ ፕሮጀክት initiative የሆኑ በዞናችን ውስጥ 32 የሚሆኑ ፕሮጀክቶች አሉ። ከነዚህ መካከል ስድስቱ ፋርማሲዎች ናቸው።
የሽንሽቾ ከተማ አስተዳደር ከንቲባ አቶ ታሪኩ ተስፋዬ በበኩላቸው እንዳሉት በ2017 በጀት ዓመት የተለያዩ የልማት ስራዎችን በማቀድ ከዚህ ቀደም የተጀመሩ ስራዎችን በማጠናቀቅ የህብረተሰቡን ተጠቃሚነት ለማረጋገጥም ሰፊ ርብርብ መደረጉን አብራርተዋል።
መንግስት ቃል በገባው መሰረት ያንን እኛም ተቀብለን በሽንቾ ከተማ በብዙ መልክ በዚህ ዓመት የሰራናቸው ስራዎች አሉ። ከዚህም አንዱ አሁን የተመረቀው የሞዴል የማህበረሰብ መድኃኒት ቤት ነው። በዚህ ዓመት በአጭር ሰዓት በ45 ቀን ሰርተን አጠናቀን አገልግሎት እንሰጣለን ብለን ነበር። በተወሰነ መልኩ ወራትን ጨምረን አስመርቀናል። እንኳን ደስ ያላችሁ።
በመርሃ ግብሩ የአረንጓዴ አሻራ የማኖር ስራ የተከናወነ ሲሆን የክልል ዞንና የሽንሽቾ ከተማ አስተዳደር አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የአካባቢው ማህበረሰብም ተሳታፊ ሆነዋል።